ጤና ይስጥልን ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የሰኔ 1 ቀን 2014 ዓ.ም ዕለተ ረቡዕ የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግነው የሀገር ውስጥ ጉዳያችን ተሸጋገርን። የኢትዮጵያ ተፋላሚ ኃይሎች ግጭቱን በዘላቂነት ወደሚያቆም ውይይት እንዲሸጋገሩ አሜሪካ መጠየቋ ተሰማ። የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን እየተሻሻለ ነው ያሉት ወደ ሰሜን ኢትዮጵያ የሚደረግ ሰብአዊ ድጋፍ አቅርቦትን ማድነቃቸው ተሰምቷል። የአሜሪካ የውጭ ጉዳይ ሚኒስትር ብሊንከን ትናንት ባወጡት መግለጫ ከቅርብ ጊዜ ወዲህ ወደ ሰሜን ኢትዮጵያ እየተጓጓዘ ያለው የሰብአዊ እርዳታ አቅርቦት መደበኛና ቀጣይነት ያለው እየሆነ መምጣቱ ይበል የሚያሰኝ ነው ማለታቸውን ጠቅሰዋል። ትግራይ ክልል ከደረሰው ሰብአዊ እርዳታ ውስጥ በተመጣጠነ ምግብ እጦት እየተጎዱ ሰዎች ለማከም የሚያስፈልጉ ግብዓቶች፣ የሕክምና አቅርቦቶችና ሌሎች አስፈላጊ እርዳታዎች እንደሚገኙበት በመግለጫው ሰፍሯል። አንቶኒ ብሊንከን በዚሁ መግለጫ በአፋር፣ አማራና በትግራይ ክልል ሰብአዊ እርዳታ በመደበኛነት ለማድረስ የታየውን መሻሻል ያደነቁ ሲሆን እርዳታው እንዲደርስ በማመቻቸት ረገድ የኢትዮጵያ መንግስት የአፋርና የትግራይ ክልሎች ባለስልጣናትን አመስግነዋል። የተባበሩት መንግስታት ድርጅት ዓለም አቀፋዊ ተቋማት፣ የአሜሪካ መንግስት አጋሮችና የሰብአዊ እርዳታ ድርጅቶች ሚናም የሚደነቅ መሆኑን በመግለጫው ተመልክቷል። በኢትዮጵያ ያሉ ተፋላሚ ኃይሎች የሰብአዊ እርዳታ ለተቸገሩ በማድረስ ረገድ ያሳዩትን መሻሻል ግጭቱን በዘላቂነት ወደሚያቆም ውይይት እንዲያሸጋግሩት ሲሉም የአሜሪካው የውጭ ጉዳይ መስሪያ ቤት ጠይቋል። ብሊንከን በትናንትናው መግለጫቸው በግጭት በተጎዱ አካባቢዎች የተቋረጡ መሰረታዊ አገልግሎቶች በአፋጣኝ ስራ እንዲጀምሩም ጥሪ አቅርበዋል። በጦርነቱ ወቅት በዜጎች ላይ የሰብአዊ መብቶች ጥሰቶች የፈጸሙ አጥፊዎችም ተጠያቂ እንዲሆኑ ሀገራቸው እንደምትሻም ውጭ ጉዳይ ሚኒስትሩ በመግለጫቸው አንስተዋል። የሩሲያና የዩክሬን ጦርነት ኢትዮጵያን እስከ 98 ቢሊዮን ብር ለሚደርስ ተጨማሪ ወጪ እንደሚዳርጋት ተገለጸ። ከተጀመረ 3 ወራት ያለፉት የሩሲያና የዩክሬን ጦርነት የዓለም የሸቀጦች ዋጋ እንዲንር በማድረጉ ኢትዮጵያ ለምታስገባቸው ሸቀጦች የምትከፍለው ዋጋ ላይ ከ1.52 እስከ 1.9 ቢሊዮን ዶላር የሚደርስ ጭማሪ እንድታደርግ እንደሚያስገድድ ተሰምቷል። ይህም አሁን ባለው የዶላር ምንዛሪ ዋጋ ሲሰላ ከ78.73 ቢሊዮን እስከ 98.42 ቢሊዮን ብር ይደርሳል ተብሏል። መንግስት ከጦርነቱ ጋር ተያይዞ ከሚመጣው የዋጋ ጭማሪ ባሻገር በሁለቱ ሀገሮች ጦርነት ሳቢያ ወደ ጎረቤት ሀገሮች የሚደረገው የነዳጅና የስንዴ ኮንትሮባንድ ንግድ ሊጨምር ይችላል የሚል ስጋት እንዳለውም ተጠቁሟል። የሚኒስትሮች ምክር ቤት የሚኒስቴር መስሪያ ቤቶችን የ9 ወራት የስራ አፈጻጸም ግምገማ ግንቦት 29 እና ግንቦት 30 ቀን 2014 ዓ.ም አካሂዷል። በዚህ ግምገማ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ዋና ዋና የኢኮኖሚ አፈጻጸሞችን የዳሰሳ ማብራሪያ ሰጥተዋል። ማብራሪያው ላይ ወቅታዊ ዓለም አቀፋዊ ሁኔታ በኢትዮጵያ ኢኮኖሚ ላይ ያለው እንድምታ አስመልክቶ ያብራሩት ሚኒስትሯ የሩሲያና የዩክሬን ጦርነት በኢኮኖሚው ላይ የሚያሳድረውንም ጫና ዳሰዋል። እንደ ዶክተር ፍጹም ገለጻ የዋጋ ግሽበት በተለይ በኮቪድ-19 መከሰት በኋላ ዓለም አቀፋዊ ይዘት በመያዙና የኢትዮጵያ የዋጋ ግሽበትም ከዓለም አቀፋዊ ክስተቶች ጋር ቁርኝነት ያለው በመሆኑ ተጽዕኖው በግልጽ የሚታይ ሆኗል ብለዋል። የዋጋ ንረቱን ለማረጋጋት መሰረታዊ ዕቃዎች ከቀረጥ ነፃ እንዲገቡ ማድረግን ጨምሮ የተለያዩ ስራዎች መከናወናቸውን የጠቀሱት ሚኒስትሯ ዓለም አቀፋዊ የሆኑ ክስተቶችን ግን የዋጋ ንረቱን በሚፈለገው ልክ እንዲረጋጋ እንዳላደረጉ አስረድተዋል። የሩሲያና ዩክሬን ጦርነት የነዳጅ፣ የምግብና የሌሎች የሸቀጦች ዓለም አቀፋዊ ዋጋ በከፍተኛ መጠን እንዲንር በማድረጉም አገሪቱ በምታስገባቸው ሸቀጦች ላይ ከ1.52 እስከ 1.9 ቢሊዮን ዶላር ለሚደርስ ለተጨማሪ ወጪ እንደምትዳረግ ተናግረዋል። በአውሮፓና ሰሜን አሜሪካ በኢትዮጵያውያን የተቋቋሙ አደረጃጀቶች ለተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን የተቃውሞ ደብዳቤ መጻፋቸው ተሰማ። በአውሮፓና ሰሜን አሜሪካ በሚኖሩ የኢትዮጵያውያንና ትውልደ ኢትዮጵያውያን የተቋቋሙ 9 የዲያስፖራ አደረጃጀቶች ለተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን የተቃውሞ ደብዳቤ መጻፋቸው ተሰምቷል።
ማህበራቱ ደብዳቤውን የጻፉት በኢትዮጵያ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን ለማጣራት ኢትዮጵያ ጉዳዩ በሚመለከታቸው ተቋማቶቿ አማካኝነት እያከናወነች ያለውን አበረታች ተግባር መደገፍና ማገዝ ሲገባው የኢትዮጵያን ሉዓላዊነት በሚጣረስና በአንዲት ሀገር የውስጥ ጉዳይ ጣልቃ ገብነትን በሚያሳይ መልኩ የሰብአዊ መብቶች ከፍተኛ ኮሚሽኑ የኢትዮጵያን ጉዳይ እንዲያይ ያቋቋመውን አዲስ አሰራር በመቃወም ነው ተብሏል። ማህበራቱ በደብዳቤያቸው ከዚህ በፊት የቀረቡ ክሶችን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ጠቅላይ አቃቤ ሕግ፣ የወታደራዊ ችሎት፣ የፌዴራልና የክልል ፖሊስ አቃቤ ሕጎች በገለልተኝነት ምርመራዎችን በማድረግ አጥፊዎች በሕግ እንዲጠየቁ ማድረጋቸውን ጠቅሰዋል። በትግራይ፣ በአማራና አፋር ክልሎች ተፈጽመዋል የተባሉ የመብት ጥሰቶችን በመመርመር አጥፊዎችን ለሕግ ለማቅረብ ብሔራዊ ግብረ ኃይል ተቋቁሞ በመስራት ላይ እንደሚገኝ አስታውሰው ይህም መንግስት ሰብአዊ መብቶችን ለማስከበር ያለውን ቁርጠኝነት እንደሚያሳይ ገልጸዋል። ሰኔ 23 ቀን 2014 ዓ.ም አባል ሀገራት በጄኔቫ ለ50ኛው የሰብአዊ መብቶች ጉባኤ በሚሰበሰቡበት ወቅት ኢትዮጵያ የሰብአዊ መብት ጥሰት ክሶችን ለማጣራትና ጥፋተኞችን ተጠያቂ ለማድረግ እያከናወነች ያለውን ተግባር ከግምት ውስጥ በማስገባት በኢትዮጵያ ጉዳይ ላይ የተቋቋመውን ዓለም አቀፍ የሰብአዊ መብቶች ኮሚሽን የባለሙያዎች ቡድንን እንዲያፈርሱ እንዲሁም ቡድኑ እንዲጠቀምበት የተያዘውን በጀት ኢትዮጵያ በዘርፉ ለምታከናውነው ስራ አቅም መገንቢያ እንዲመደብ እንዲያደርጉም ተጠይቋል። መረጃው የኢትዮጵያ ዲያስፖራ አገልግሎት ነው። በቅባት እህሎች ላይ ተጨማሪ እሴት ታክስ እንዳይከፈል የተሰጠው ውሳኔ አለመተግበሩ ቅሬታ ማስነሳቱ ተገለጸ። ገንዘብ ሚኒስቴር በመስከረም ወር 2014 ዓ.ም በሰጠው ውሳኔ መሰረት ለቅባት እህሎች ተጨማሪ እሴት ታክስ እንዳይከፈል ቢወስንም የተሰጠው ውሳኔ በተገቢው መንገድ ተግባራዊ አልተደረገም ሲሉ ዘይት አምራቾች ቅሬታ ማሰማታቸው ታውቋል። የኢትዮጵያ ምግብ ዘይት አምራች ኢንዱስትሪዎች ማህበር ዋና ስራ አስኪያጅ አቶ አዲሴ ጋርካቦ እንደገለጹት ማህበሩ በጳጉሜ 2013 ዓ.ም ለገንዘብ ሚኒስቴር በጻፈው ደብዳቤ ለዘይት ምርት የሚሆኑ የቅባት እህሎች ከተጨማሪ እሴት ታክስ ነፃ እንዲሆኑ ተጠይቋል ብሏል። በጥያቄው መሰረት ከመስከረም ወር 2014 ዓ.ም ጀምሮ ኑግ፣ ሱፍ፣ ጎመን ዘርን የመሳሰሉ የቅባት እህሎችና ተረፈ ምርቶቻቸው ከተጨማሪ እሴት ታክስ ነፃ እንዲሆኑ ገንዘብ ሚኒስቴር ወስኗል ብለዋል። በተለያዩ የኢትዮጵያ ክፍሎች ይህ ውሳኔ ተፈጻሚ ቢሆንም በኦሮሚያ ምርጥ ዘር ድርጅት በኩል ግን ተፈጻሚ እንዳልሆነ አቶ አዲሴ ገልጸዋል። ይህም በምግብ ዘይት ላይ የሚጠበቀው የዋጋ ቅናሽ እንዳይኖርና አምራቾችም ተጠቃሚ እንዳይሆኑ ማድረጉን አክለዋል። በተጨማሪም ተጨማሪ እሴት ታክስ ተቀናሽ የተደረገው ለአምራቾች ቢሆንም ድርጅቱ ግን ነጋዴዎችንም በተመሳሳይ መንገድ እያስተናገደ በመሆኑ አምራቾች መቸገራቸውን አብራርተዋል። በተጨማሪም ለአምራቾች የተሰጠው የተጨማሪ እሴት ታክስ ቅናሽ ለነጋዴዎችም እኩል በመሰጠቱ በምርቶቹ ላይ የዋጋ ጭማሪ እንዲከሰት ምክንያት ሆኗል ተብሏል። ምርቶቹ ለጨረታ በሚቀርቡበት ወቅትም ነጋዴዎች ከቀረጥ ነፃ ጥቅማጥቅም ተጠቃሚ በመሆናቸው አምራቾችም ከነጋዴዎች ጋር ተወዳድረው መግዛት ባለመቻላቸው ተጎጂ መሆናቸውን አብራርተዋል። የኦሮሚያ ምርጥ ዘር ድርጅት በቅባት እህሎች ላይ የተነሳውን ተጨማሪ እሴት ታክስ ተፈጻሚነት በተመለከተ የድርጅቱ ስራ አስኪያጅ ዶክተር አሽኔ ቦጋለ በሰጡት ምላሽ አምራቾችና ነጋዴዎች በተመሳሳይ እየተስተናገዱ ናቸው ብለዋል። ለዚህም በምክንያትነት ያቀረቡት ገንዘብ ሚኒስቴር ከቅባት እህሎች ላይ ተጨማሪ እሴት ታክስ ቢያነሳም ለነጋዴዎች ይሁን ወይንስ ለአምራቾች የሚለው በግልጽ አልታወቀም ሲሉ ገልጸዋል። በምርቶቹ ላይ ተጨማሪ እሴት ታክስ የሚነሳው ለየትኛው አካል እንደሆነ በግልጽ ሲቀመጥ ብቻ ማስተካከያ እናደርጋለን፣ ለዚህም ዝግጁ ነን ብለዋል። የኢዜማ ፓርቲ የመሪዎች የምርጫ ቅስቀሳ መጀመሩ ተሰማ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሰኔ መጨረሻ ላይ እንደሚያደርግ በሚጠበቀው አንደኛ መደበኛ ጉባኤ ላይ የአመራሮችን ምርጫ እንደሚያካሂድ አስታውቋል። ፓርቲው በሚያደርገው ጉባኤ መሪ፣ ምክትል መሪ፣ ሊቀመንበር፣ ምክትል ሊቀመንበር፣ ዋና ጸሐፊና የፋይናንስ ኃላፊዎችን እንደሚመርጥ ይጠበቃል። የፓርቲው አመራር ለመሆን ውድድር ከሚያደርጉት መካከል ፕሮፌሰር ብርሃኑ ነጋና ምክትላቸው አቶ አንዱዓለም አራጌ፣ የኢዜማ መሪ ለመሆን ውድድር ጀምረዋል። የፓርቲው ሊቀመንበር ለመሆን ደግሞ የወቅቱ ሊቀመንበር የሺዋስ አሰፋ፣ ዶክተር ጫኔ ከበደ እንዲሁም ጫኔ ተመስገንና ጌታቸው ጳውሎስ እንዲሁም ዶክተር ባንቲገኝ ታምራት በእጩነት ቀርበዋል። የኢዜማ የሕዝብ ግንኙነት ኃላፊ ትዕግስት ወርቅነህ የአመራሮቹ ይፋዊ የምረጡኝ ቅስቀሳ ከዛሬ ሰኔ 1 ቀን እስከ ሰኔ 24 ቀን እንደሚካሄድ ገልጸዋል። ለከፍተኛ የኃላፊነት ቦታዎች ምርጫ አመልካቾችን ከሚያዝያ 25 እስከ ግንቦት 16 ቀን 2014 ዓ.ም ሲቀበል የቆየው ፓርቲው ለእጩ ተወዳዳሪዎች ግንቦት 17 ቀን 2014 ዓ.ም ውጤታቸውን ማሳወቁን ገልጿል። የኢዜማ የሕዝብ ግንኙነት ኃላፊ ትዕግስት ወርቅነህ ይህ የአመራሮች አመራረጥ ሂደት ለዴሞክራሲ ስርዓት ግንባታ ትልቅ አስተዋጽኦ እንዳለው ገልጸው ፓርቲው ለውስጥ ዴሞክራሲ ተገዢ መሆኑን እንደሚያሳይም ተናግረዋል። የአመራረጥ ሂደቱ በኢትዮጵያ ፖለቲካ የተለመደ ባይሆንም ብዙ ሊያስተምር የሚገባ እንደሆነ ያነሱት ኃላፊዋ በኢትዮጵያ ውስጥ የመንግስት መሪም ሆነ የድርጅት መሪ ለመሆን ሀሳብን ማቅረብና ውድድር ማድረግ መለመድ እንዳለበትም ኃላፊዋ ጠቅሰዋል። የአመራሮች ምርጫ በኢትዮጵያ የፓርቲዎች የውስጥ አመራር አመራረጥ ታሪክ ላይ አስተማሪ ሆኖ እንዲያልፍም አባሎቹና ደጋፊዎቹ ሕግና ስርዓትን እንዲከበር አስተዋጽኦ እንዲያደርጉ ፓርቲው ጥሪ አቅርቧል። የወቅቱ የፓርቲው ምክትል መሪ አንዱዓለም አራጌ እንዲሁም አርክቴክት ዮሐንስ መኮንን ዛሬ ይፋዊ የምረጡኝ ቅስቀሳ ማካሄድ ጀምረዋል። በውድድሩ አርክቴክት ዮሐንስ ለመሪነት እየተወዳደሩ ላሉት ፕሮፌሰር ብርሃኑ ነጋ ምክትል እንዲሁም አቶ ሀብታሙ ኪታባ ደግሞ ለመሪነት እየተወዳደሩ ላሉት አቶ አንዱዓለም አራጌ ምክትል ለመሆን ውድድር ጀምረዋል። ኢዜማ ከዚህ ቀደም የመስራች እንዲሁም የአስቸኳይ ጉባኤዎችን ማድረጉ የሚታወስ ሲሆን በያዝነው ወር መጨረሻ ደግሞ የመጀመሪያውን መደበኛ ጉባኤ እንደሚያደርግ ቀነቀጠሮ ይዟል። በኢትዮጵያ ቀንሶ በነበረው የኮቪድ-19 ህሙማን ቁጥር ከቅርብ ቀናት ወዲህ እየጨመረ መምጣቱ ተሰምቷል። የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት በጋራ በሰጡት መግለጫ ለወረርሽኙ የስርጭት መጠን መጨመር ምክንያት ከሆኑት መካከል የማህበረሰቡ መዘናጋትና ክትባት አለመውሰድ በዋነኝነት ይጠቀሳሉ ተብሏል። በአዲስ አበባ የኮቪድ-19 ህሙማንን ተቀብሎ ሕክምና ከሚሰጡ ሆስፒታሎች ቀዳሚ የሆነው የካ ኮተቤ ሆስፒታል ዋና ስራ አስኪያጅ ዶክተር ያሬድ አግደው በበኩላቸው ካለፉት 10 ቀናት ወዲህ በበሽታው ተይዘው ሆስፒታል የሚገቡ ሰዎች ቁጥር መጨመሩንና የአንድ ሰው ህይወት ማለፉን ተናግረዋል። ላለፉት 2 ዓመታት አገሪቱን ባጋጠማት የኮቪድ-19 ወረርሽኝ ማዕከሎች ውስጥ ህሙማንን ሲቀበል የነበረው የካ ኮተቤ ሆስፒታል ወረርሽኙ ከተከሰተ ወዲህ ለመጀመሪያ ጊዜ መጋቢት 27 ቀን 2014 ዓ.ም ያለ ታካሚ ማደሩን ማስታወቁ ይታወሳል። ነገር ግን ካለፉት ቀናት ወዲህ ሁኔታው ተቀይሮ በወረርሽኙ የሚጠቁ ሰዎች ቁጥር እያሻቀበ እንደመጣ ዶክተር ያሬድ ገልጸዋል። ባለፉት 10 ቀናት ግን ከፍተኛ ቁጥር ያለው ታካሚ ወደ ሆስፒታላችን እየገባ ነው ሲሉም ጨምረው ገልጸዋል። በቀን 10 እና 13 ሰዎች ወደ ሆስፒታል ገብተው ሕክምና እየጀመሩ ይገኛሉም ብለዋል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽቱ የያዝናቸው ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወደ ያዝነው ዜናችን ተሸጋገርን። አንጌላ ሜርከል በፑቲንና በሩሲያ ጉዳይ መታማታቸውን አስተባበሉ። የቀድሞዋ የጀርመን መራሒተ መንግስት አንጌላ ሜርከል ለፑቲን ስስ ልብ እንዳላቸው የሚነገረውን ሐሜት አስተባበሉ። አንጌላ ሜርከል ስልጣን ከለቀቁ ወዲህ በሰጡት የመጀመሪያ በተባለው ቃለ ምልልስ በፑቲንና በሩሲያ ጉዳይ ይቅርታ የምጠይቅበት አንዳችም ምክንያት የለም ብለዋል። አንጌላ ሜርከል ዩክሬን ቀደም ባሉት ዓመታት የሰሜን ጦር ቃል ኪዳን ድርጅት ወይንም ኔቶን እንዳትቀላቀል ተቃውሞ በማሰማታቸው አሁንም ድረስ ሲተቹ ቆይተዋል። ከዚህም ባሻገር የጀርመንና የሩሲያ ግንኙነት ከፖለቲካ ይልቅ ንግድ መር እንዲሆን በማድረጋቸው የሚተቿቸው ብዙዎች ናቸው ተብሏል። ይህን የንግድ መር ፖሊሲ መከተላቸው አሁን ጀርመን ላለችበት የኃይል ወይንም ደግሞ ኢነርጂ ምስቅልቅል ኢንዱስትሪዎቿ በሩሲያ የጋዝ አቅርቦት ላይ ጥገኛ ስለመሆኗ እንደ አንድ ምክንያት ይነሳል ተብሏል። ኖርድ ስትሪም 2 የተሰኘውና ከሩሲያ በቀጥታ ወደ ጀርመን የተዘረጋው የጋዝ መስመር የተሳለጠው አንጌላ በስልጣን ላይ ሳሉ እንደነበር ይታወሳል። ይህ መስመር እንዲቆም ያደረጉት ደግሞ አንጌላን የተኩት የአሁኑ መራሄ መንግስት ኦላፍ ሾልዝ ሲሆኑ ይህም የሆነው ሩሲያ ዩክሬንን ለመውረር በዝግጅት ላይ ሳለች በዋዜማው እንደነበር ይታወሳል። አንጌላ ሜርከል ለፑቲንና ለሀገራቸው በነበራቸው ቅርርብነት ዙሪያ ተጠይቀው መላ አውሮፓ ለሩሲያ ጎረቤት ነው፣ ሩሲያን ችላ ለማለት አይቻልም፣ ከነ ልዩነታችንም በሚያቀራርቡን ነገሮች በጋራ መስራት ነበረብን ብለዋል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽቱ የያዝናቸው ዜናዎች ይህንን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። መልካም ምሽት።